ህገ መንግስቱን በተመለከተ አልተወያየም ምናምን የሚባለው ነገር አይሰራም። ለምንድን ነው ዘላለም ውሸት ነገር እያነሳን የምናወራው? ተወያይተንበታል። ተወያይቻለሁ እኔ ራሴ ነው የምለው እኮ። ህዝቡ ተወያይቷል። በነቂስ ወጥቶ ተወያይቷል።
ህዝቡ የሚፈልገው ሀሳብ ሁሉ እዛ ውስጥ ገብቷል።
ወይንም ነፃ ነበር አልነበረም፣ ያ ሌላ ነገር ነው።
እሱ ላይ እኮ ነው ጥያቄው።
ግን አሁንም ደግሞ አንድ ቃል እየመዘዙ ሙሉ በሙሉ ህገ መንግስቱ አይቀየርም ዘላለማዊ ነው ያለ አካል የለም። ህገ መንግስቱ መቀየር ካለበት በህጋዊ መንገድ ህገ መንግስቱ በሚፈቅደው መንገድ ነው መሆን ያለበት።
እሱ ነው አስቸጋሪው ጥያቄ እኮ።
ምክንያቱም አንድ document ያለን ሊቀጥል የሚችል እንደ መጀመሪያ ዲሞክራሲያዊ ስርዓትን ለመገንባት እንደ አንድ መነሻ ሊሆነን የሚችለው ነገር አንደኛው ህገ መንግስታችን ነው ብለን ነው የምናስበው እኛ። ይሄ ህገ መንግስት የተሟላ ነው የሁሉንም ያካተተ ነው ለማለት አይደለም። ነገር ግን ከነ ድክመቱም ቢያንስ ምርጫ ለማካሄድ የሚያግድ አንዳችም አንቀጽ የለም። ዲሞክራሲያዊ ምርጫ እንዲካሄድ የሚከለክል ምንም አይነት አንቀጽ እዚህ ውስጥ የለም። ስለዚህ ዲሞክራሲያዊ ምርጫ አድርገን ህገ መንግስቱን ያ በህዝብ የተመረጠው መንግስት ለህዝቡ ያቅርበው። ያን ጊዜ ውይይት ይደረግበት። ከፈለገ ሙሉ በሙሉ ይቀይረው፣ ካልፈለገ የማያስፈልጉትን ያውጣና የሚያስፈልጉትን ያስገባና ሌላ የተሻሻለ ህገ መንግስት ያውጣ። አሁን ያለው መንግስት በአንድ በኩል እኛን አይወክለንም፣ አምባገነን ነው፣ እንደዚህ ነው እያልን ልክ በሱ ስር ሆነን ደግሞ መንግስት እንትን ለማድረግ እንሞክራለን። አለበለዚያ ደግሞ በዚህ ሀሳብን ይሄ መንግስት ወደ ጎን ጥለን ሌላ በግርግር ደግሞ የሽግግር መንግስት የሚባል ከሌ የሚባል ቡድን ከዚህና ከዚህና ተብሎ በግርግር ሌላ መንግስት ለማቋቋም የሚደረገው ሙከራ አንደኛ ጊዜውን ያጓትትብናል። የዲሞክራሲያዊ ስርዓት መገንቢያ ጊዜያችንን ያጓትትብናል። ሁለተኛ ነገር አለን ብለን ከምንላቸው ሰነዶችና አሁን አሉን ከምንላቸው ተቋሞች ውስጥ አንደኛው ብዙዎቹን ያፈርስብናል። ስለዚህ እኛ ባለን ነገር ላይ መገንባት ነው ያለብን። ዲሞክራሲ ሁሉም ሀገሮች በአንድ ጊዜ በአንድ ዓመት ወይም በ10 ዓመት የገነቡት ነገር አይደለም። ነገር ግን እንጀምረው። አሁን ምርጫ ቦርድ አለን። ምርጫ ቦርዱ ላይ፣ አወቃቀሩ ላይ፣ ሪፎርሙ ላይ ይሄ ይግባ፣ ይሄ ይውጣ፣ ይሄ ልክ ነው፣ ይሄ ልክ አይደለም በሚለው ላይ እንወያይ። ፓርቲዎች ይወያዩ። የፍትህ ስርዓቱ የሁሉንም መብት እኩል ያስከበረ ነው አይደለም፣ እሱ ላይ መወያየት ይቻላል። ያ እንዲስተካከል ሀሳብ መስጠት ይቻላል፣ መታገል ይቻላል። ነገር ግን all together ሁሉንም ቀይረን ህገ መንግስቱን ጥለን አንድ ምሳሌ ልስጥህና ላቁም። ባለፈው ጊዜ እዚህ ውይይት ተደርጎ ነበር። እዚህ ECA ውስጥ ያልተሳኩ ሽግግሮች እና የተሳኩ ሽግግሮች የተካሄዱባቸው አገሮች ሰዎች መጥተው ልምድ አካፍለውን ሄደዋል። ከዛ ውስጥ አንደኛው ለምሳሌ ከየመን የመጣችው ሴትዮ ነበረች እና የተደረገው ምንድነው? የመን ላይ በቀጥታ ወደ national dialogue ወይንም ደግሞ ወደዚህ ወደ ውይይት ወደዛ ነው የተገባው። ሲገባ እያንዳንዱ ቡድን የራሱን ሀሳብ ይዞ መጣ። አሁን ባለው ሁኔታ እኔና እስክንድር እንኳን ብዙ ችግር አብረን ያሳለፍን ሰዎች፣ ተማርን የምንል ሰዎች፣ ፖለቲካ ገብቶናል የምንል ሰዎች፣ ለሀገር ተቆርቋሪ ነን የምንል ሰዎች፣ ዘመናዊ ነን የምንል ሰዎች ልንግባባ ያልቻልነው ሌላ ሰው መጥቶ ተቀላቅሎ ከዛም ከዚህም ተቀላቅሎ የለም እኔ ያልኩት ካልሆነ ብሎ ከወጣ ወዴት ነው የምንሄደው? ወደ ሌላ አዘቅት ነው የሚወስደን። ወደ ሌላ ግርግር ነው የሚወስደን። ወደ ሌላ ችግር ነው የሚወስደን። ያን ጊዜ ደግሞ እዚህ ሀገር መሀል ላይ ሆኖ ሊያስታግስ የሚችል አቅም እንኳን ያለው ፓርቲም ወይንም ተሰሚነት ያለው ነገር እንኳን የለም። ቱኒዚያዎች አሁን ከዛ ሁሉ ግርግር በኋላ የተረፉትና ሽግግራቸውን የተሳካ ያደረጉት የሚሰሟቸው ሲቪክ ማህበራት ነበሯቸው፣ የሃይማኖት አባቶች ነበሯቸው። ዛሬ ሁሉ ሰው የሚሰማው የሃይማኖት አባቶች አሉን፣ እንደዛ አይነት ተቋማት አሉን። ነገ ልንወድቅበት የምንችላቸው የሲቪክ ማህበራት አሉን። ከተፋረስን ችግር ውስጥ ከገባን መሀል አንተም ተው አንተም ተው ሊል የሚችል ኃይል አለ እዚህ ሀገር?
ወደዚህ አሁን national dialogue ጀምረን፣ ሽግግር መንግስት የሚባል ነገር ጀምረን፣ እከሌ ይካተት፣ እከሌ ደግሞ አይካተትም፣ አይገባም፣ no እሱ ከገባ እሱም መግባት አለበት። ከገቡ በኋላ ደግሞ ዞር በል ዞር በል ከተባባልን እንዴት ነው የምንሄደው? ያን ከማድረግ አሁን ራሳችን የምንፈልገው መንግስት እንምረጥ። ያን ጊዜ የኔ ነው ብለን at least ያ ስሜት ይዘን ያቅርብልን። ያን ጊዜ ወደ ህገ መንግስት ማሻሻል፣ ወደ ማናቸውም ነገር ወደ ማስተካከል ልንሄድ እና አሁን እኔ አንደኛ የጊዜው ጉዳይ ነው። ጊዜው የትኛው መቅደም አለበት ሲባል ምርጫው መቅደም አለበት። ምክንያቱም ህገ መንግስቱ ሳይሻሻል እንዳይባል ህገ መንግስቱ ዲሞክራሲያዊ ምርጫን የሚከለክል አንዳችም አንቀጽ የለው። ስለዚህ የሚሻሻልበት ምክንያት የለም። ምንም ያጣ
እሺ፣ አሁን ትልቁ ችግር ምንድን ነው? ህገ መንግስቱ ሳይሻሻል ወደ ምርጫ ከተመጣና ምርጫ ከተመረጠ የሚመረጠው መንግስትም የህገ መንግስቱን አስፈጻሚ ነው የሚሆነው።
አይደለም። ህገ መንግስቱን ወዲያውኑ ለውይይት ሊያቀርበው ይችላል።
እዚህ ላይ አንድ ጣልቃ ልግባና በነገራችን ላይ ወደ እውነተኛው ምክንያት እንምጣ። ከ rhetoric ኡ ወይም ከቃላት ጨዋታው ባሻገር ነው የምለው እኔ። ምንድን ነው ምክንያቱ? ህገ መንግስት ከዚህ በፊት ህገ መንግስቱ ለስር ነቀል ለውጥ ሲታገሉ የነበሩት አሁን ህገ መንግስቱ መቀጠል አለበት የሚል ምክንያት ቅድም አንድ ብየዋለሁ፣ የተረኝነት እሳቤ ነው። ሁለተኛ ደግሞ ሌላ ምክንያት አለ ህገ መንግስቱ መቀጠል አለበት የሚል ለማለት። እሱ ምንድን ነው? ህገ መንግስቱ ውስጥ ሁለት አንቀጾች አሉ፣ ማለት ሁለት እንትኖች አሉ። አንዱ የብሔር በቋንቋ ላይ የተመሰረተው ፌዴራሊዝም ነው። ሁለተኛው የአንቀጽ 39 ጉዳይ ነው። አሁን ከብዶ አይደለም፣ የህገ መንግስት ሊረቅ የሚችልበት ሂደት ከብዶ አይደለም፣ አስቸጋሪ መሆኑም አይደለም። ምንድነው የሚደረገው? ህገ መንግስት ጉባኤ እንዲጠራ ምርጫ ይጠራል እና ወደ ህገ መንግስት የሚገቡ ተወካዮች ህዝቡ ይመርጣል። እነሱ ገብተው ነው ህገ መንግስት የሚያረቁት። ይሄ ከብዶ አይደለም። ይሄ ለዚች ሀገር እኛ ባለን አቅም ከብዶ አይደለም፣ የማንችለው ነገር ሆኖ አይደለም። ምንድነው ፍርሃቱ ታዲያ? ምንድነው ፍርሃቱ? አሁን እቺ አንቀጽ 39ን እንደግፋለን በሚሉት ወገኖች በኩል፣ የብሔር ፌዴራሊዝም እንዲቀጥል በሚፈልጉት ወገኖች በኩል በዚህ ሂደት ውስጥ ያለፍን እንደሆነ፣ ወደ ህዝቡ መልሰን የህገ መንግስቱን ጥያቄ ወደ ህዝቡ የመለስነው እንደሆነ እነዚህን ሁለት ነገሮች እናጣለን የሚል ፍርሃት አለ። አሁን ህዝቡ በነፃነት የሚመርጠው የህገ መንግስት ጉባኤ ውስጥ ወኪሎቹን፣ ወደ ህገ መንግስት ጉባኤ የሚሄዱ ወኪሎችን በነፃነት ከመረጠ በሂደት ውስጥ መጨረሻ ላይ የምናገኘው አዲስ ህገ መንግስት በምንም ተአምር ይሄ ብሔር ፌዴራሊዝምና የአንቀጽ 39ን እንዲኖር ማድረግ የሚያስችል አይደለም። በህዝቡ አለመተማመን ነው። በሌላ መንገድ በህዝቡ አለመተማመን ነው።
በህዝቡ አለመተማመን ይልቅ ለምርጫ ዝግጁ ያለመሆን ነው።
አዎ ምርጫው
እና ይሄ ነው ችግሩ፣ ችግሩ ይሄ ነው።
አሁን እኮ ራሳችን የመረጥነው መንግስት ለምን ወደ ህገ መንግስት ማሻሻያው ይዞን አይሄድም? Legitimate የሆነ government ለምን አይኖረንም?
አሁን ዋናው ጥያቄ እኮ
በነገራችን ላይ አሁን የህገ መንግስት መሻሻል ህገ መንግስትማ የህገ እሱን ልምጣበት።
እንደውም አሁን አንተ እንደምትለው የአንቀጽ 39 ፍርሃት አይደለም። ህገ መንግስታዊ ለውጥም ተደርጎ አንቀጽ 39 ላይ ይሻሻል ይችላል።
የህገ መንግስት
ይሄን አትመን፣ ይሄን አትመን።
አዎ ህገ መንግስቱ ደግሞ ሆን ብሎ በቄ በዛ
ይሄን መለማመን ህዝቡን ያለማወቅ ነው የሚመስለኝ።
ህገ መንግስቱ የሚሻሻል የሚባልበት መደበቂያ ነው። እኛ እናውቀዋለን። ህገ መንግስቱ እንዳሻሻል ማሻሻል ይቻላል ብሎ ህገ መንግስት መሻሻልን impossible ነው ያደረገው፣ እንዳይቻል ያደረገው። ለምሳሌ ምንድን ነው የሚለው? የሁሉም ክልሎች ይሁንታ ያስፈልገዋል ነው የሚለው እኮ።
አንዱ ጥያቄ ምንድን ነው በቀለ፣
የሁሉም ክልሎች አሁን ለምሳሌ ላልከው ነገር አንዲት እዚህ ኢትዮጵያ ውስጥ ካሉ ክልሎች መካከል አሁን ሀረሪን እንመልከታት፣ በጣም ትንሿ ማለት ነች። በሷ ነው ሌላው በሙሉ እሺ ብሎ እንኳን እሷ ይሁንታውን ካልሰጠች ህገ መንግስቱ ማሻሻል አይቻልም።
እነሱ ስለምንድን ነው የማይሰጡት?
ህገ መንግስቱ የተቀረጸው በነገራችን ህገ መንግስቱ የተቀረጸው ሆን ተብሎ የአውጪዎችን ፍላጎት እስከ መጨረሻው ለማስቀጠል እንዲሆን ተደርጎ ነው። እንዲሆን ተደርጎ unanimous የሆነ በሙሉ ድምጽ በ acclamation ካልሆነ በስተቀር ህገ መንግስቱ መሻሻል አይችልም ነው የሚለው። እንደዚህ አይነት ደግሞ መስፈርት በዓለም ላይ የለም። ኢትዮጵያ ውስጥ ብቻ ነው የወጣው። ይሄ ደግሞ
ስለዚህ ህገ መንግስታዊ ባልሆነ መንገድ መካሄድ አለበት ነው።
የህወሓት አላልኩም። ህገ መንግስት ምን በኃይል አላልኩም እኮ። አዎ ህገ መንግስታዊ ባልሆነ መንገድ በኃይል አይደለም፣ በ consensus አሁን ስልጣን ላይ ባለው መንግስት consensus ምን በ consensus አይደለም፣ consensus አይደለም፣ no በ consensus
Consensus ኡ ለምን ለምን አይሆንም? Consensus ኡ ዛሬ የምናደርገውን consensus ከምርጫ በኋላ ለምን አናደርገው?
አሁን እኮ ወደ ምርጫው ለመምጣት፣ ቆይ አንዴ እዚህ ጋር ጣልቃ ልግባና ወደ ምርጫው ለመምጣት የሚያስችል ነባራዊ ሁኔታ አሁን የለም ነው የብዙዎቹ ክርክር። ለምሳሌ ምርጫ ብንል
ህገ መንግስት እስከ ማሻሻል ድረስ ያለ ነባራዊ ሁኔታ ምርጫ ማካሄድን የሚከለክል ነባራዊ ሁኔታ የለም።
አንደኛ አሁን የህገ መንግስቱ ጉዳይ እኮ አንዱ ቆይ አንዴ
ህገ መሬት ላይ አሁን ኢትዮጵያ ውስጥ እንትን አለ ነባራዊ ሁኔታ አለ። እሱ ያነሳው ጥያቄ መሬት ላይ ነባራዊ ሁኔታ ያለው እኮ የሚለው ህገ መንግስቱን ብቻ አይደለም። አሁን ኦሮሚያ ውስጥ ለምሳሌ ሄዶ የፖለቲካ ድርጅቶች መንቀሳቀስ የሚችሉበት እንትን አለ ወይ?
አንዱ ነው አንዱ የሚያነሱት እሱ ነው።
ምህዳር አለ ወይ? ሁሉም ለምሳሌ ኢዜማ ከአንተ ከምትወዳደርበት ወረዳ ላይ ኦሮሚያ ውስጥ የምትወዳደርበት ኦሮሚያ ላይ ኢዜማ ሄዶ በእንደ ልቡ መንቀሳቀስ ይችላል ወይ?
ህገ መንግስትን ለማሻሻልስ
ህዝቡን ማደራጀት ይችላል ወይ? አሁን ያለው ነባራዊ ሁኔታ ይፈቅድለታል ወይ?
እንደዚህ አይነት ነገሮች አሁን አሉ የሉም ብሎ ለመሟገት እዚህ ላይ ቁጭ ብሎ በጣም ከባድ ነው። እውነት ለመናገር ከሆነ ይኸውልህ አሁን ህገ መንግስቱን ለማሻሻል ተወካዮችን መላክ አለበት አይደል?
ታዲያ እንዴት ነው ምርጫ ይደረግ? በምርጫ ይሄ ነው
ተወካዮች መኖር አለባቸው። ለዛ ያን ጊዜ ምንም አያስፈልግም ማለት ነው።
አይደለም። አሁን ምርጫ በምርጫ ጉዳይ በቂ አሁን
ያን ጊዜ ሰላም አያስፈልግም
አይ አንዴ እዚህ ላይ
የተነሳው
እየተባለ ያለው እንደዛ ነው።
አንዴ ልግባና አሁን ለምሳሌ
ወደ ምርጫ ሲመጣ ብቻ አገር የታወከችና የታመመች መስሎ ህገ መንግስት ለመቀየር ግን አገር ሰላም ነው ለማለት ነው።
አይደለም፣ አይደለም፣ አይደለም።
አይ አሁን ለምሳሌ ህገ መንግስቱን ማሻሻል በተመለከተ
እሱም ተስተካክሎ ነው እሱ ተስተካክሎ ነው ወደ ህገ መንግስት ጉባኤ የህገ መንግስት ወኪሎቹን ህዝቡ የሚመርጥበት ሁኔታ ላይ ገብተን ወኪሎቹን መርጦ ህገ መንግስት አውጥተን ወደ ምርጫ መግባት አለብን። ነፃ ተቋማትን መርጠን ይሄ ነው ሂደቱ። ይሄ ነው ሌሎች ሀገሮች የሄዱበት ሂደት ይሄ ነው። ከነሱ መማር አለብን።
እዚህ ላይ አሁን ያለኝ ጥያቄ ምንድን ነው?
በዚህ መንገድ ነው ዲሞክራሲያዊ ስርዓት የተገነባው።
አቶ በቀለ አሁን clear እንድታደርግልኝ የምፈልገው ምንድን ነው፣ ይሄ ለውጥ መጥቷል። ይሄ ለውጥ የመጣው ህገ መንግስቱን መሰረት አድርጎ አይደለም። ብዙዎቹ የሚያነሱት መከራከሪያ ነው። ለውጡ ራሱ የወሰዳቸው እርምጃዎች ህገ መንግስቱን መሰረት አድርጎ አይደለም። እናንተ የተፈታችሁት ህገ መንግስቱን መሰረት አድርጎ አይደለም። ራሱ እናንተ ከእስር ቤት የወጣችሁበት ከውጭ
ህገ መንግስቱን ወደ ቦታው ለመመለስ በተደረገ ጥረት ነው።
ከህጉ አልፎ ኢትዮጵያ
ግለሰቦች ወይንም ቡድኖች ያለ ህግ ታስረዋል፣ ፍትህ ተጓሏል። ስለዚህ ፍትህ ማስፈን አለብን በሚል ነው።
አዎ አሁን ህገ መንግስቱ
ስለዚህ ለእኔ ህገ መንግስታዊ ነው።
ይቅርታ አድርግልኝ።
እስካሁን እየሄድንበት ያለነው ነገር ህገ መንግስታዊ ነው።
እኔ ቅድምም ይቅርታ አድርግልኝ፣ ቅድምም ስትለው ሰምቻለሁ። በቃ ቄሮ የታገለው ህገ መንግስቱ ለህገ መንግስቱ አፈጻጸም ነው ያልከው ነገር እኔ የቄሮን legacy ገደል የሚከተው ነው ይመስለኝ።
ይሄ አሁን እኮ አሁን በዚህ ሰዓት የሚያዳምጠን ቄሮ አለ።
በህይወት በየደሟ አለ
በዚህ ሰዓት የኢትዮጵያ ህዝብ በየትኛውም ስፍራ ያለ የኢትዮጵያ ህዝብ ይሰማናል። የታገለው ህገ መንግስቱን ቀዶ ለመጣል ወይንም ለመቀየር አይደለም፣ ስርዓቱን ለመቀየር ነው።
ጀዋር ግን ጀዋርን እኔ ትንሽ አውቀዋለሁ፣ ትንሽ አውቀዋለሁ።
ህገ መንግስቱ ስራ ላይ ተጻፈ እንጂ ስራ ላይ አልዋለም።
እኔ ጀዋርን ትንሽ ከእንትኑ በፊት እኔ ከመታሰሪ በፊት ትንሽ ትንሽ በኢሜል ልውውጥ አድርገናል።
በዛ መሰረት መብታችን ይከበርልን የሚል ነው።
በዛን ሰዓት ላይ እኔ ለጀዋር አይ መታገል ያለብን ህገ መንግስቱ በአግባቡ እንዲተገበር ነው ብለው ወያኔ እንደሚለኝ ምንም ጥያቄ የለኝም። እኔ በማውቀው ሰዓት ጀዋር
እሱ በሁለታችን መካከል ያለ ግንኙነት ነው።
አሁን ቄሮ ስላልከኝ ነው።
እኔ ማወቅም አያስፈልገኝም፣ ላወቅም የምችልበት
የቄሮ መንፈስ በጀዋር ይወከላል ብዬ ስለማስብ ነው። ከሱ እሱ ወሳኝ ሚና ተጫውታል ብዬ ስለማስብ ነው በቄሮ አነሳስ ውስጥ እና መናገር በእርግጠኝነት ልነግርህ የምችለው ጀዋርን እኔ በማውቀው ሰዓት በማውቀው ጊዜ ሲታገል የነበረው ለኢትዮጵያ ውስጥ ለስር ነቀል ለውጥ ነው።
እና ህገ መንግስቱን ለመቀየር ነው ብሎ ነገረ። ስር ነቀል
ጀዋር ሲታገል የነበረው የኦሮሞ ህዝብ በህዝብነቱ የኦሮሞ ህዝብ በህዝብነቱ ህገ መንግስት የማውጣት ስልጣኑን አሳልፎ ላለመስጠት ነው።
ሁሉም ለዛ ነው የታገለው። ሁሉም የታገለው ለስር ነቀል ለውጥ ነው።
የኦሮሞ ህዝብን ለማጎናጸፍ ነው፣ መብቱን ለማጎናጸፍ ሉዓላዊ መብቱን ለኦሮሞ ህዝብ ለማጎናጸፍ ነው።
ይሄን ተስማምተናል እኮ።
ያ ሉዓላዊ መብቱ ምንድነው? ህገ መንግስት ማውጣት ነው። ሁሉ ነገር የሚጀምረው ከዛ ነው። ትልቁ የህዝብ ስልጣን ህገ መንግስት ማውጣት ነው። ከዛ በኋላ ያሉት ንዑሶች ናቸው። ንዑሶች ናቸው።
አንተ አሁን የኦሮሞ ህዝብ የሚፈልገውን የምትነግረኝ ከሆነ በጣም በጣም እገረማለሁ።
ይሄንን ሁሉም ህዝብ የኦሮሞ ህዝብ ለኔ
ምክንያቱም አንተ ስለዛ አያገባህም ማለት አይደለም።
እንዴት አይመለከተኝም?
ምክንያቱም ሰብአዊ ሰብአዊ አንድም ቀን ስለነሱ ተናግረህ ባታውቅም የሰብአዊ መብት ተከራካሪ ነኝም ትላለህ አይደለ እንዴ?
ወንድሜ ነው። ኢትዮጵያውያን ናቸው። እንዴት ለኦሮሞ ተናግሬ አላውቅም። ኢትዮጵያ ውስጥ የሰብአዊ መብት ጥሰት አለ በምልበት ጊዜ በከርቸሌ
እኔ ከመታሰር በፊት ድሮ ስትጽፍ አውቃለሁ። ከዛ በኋላ አሁን መተህ ከባልደራስ ምስረታና ከሌላ በኋላ በቀጥታ ከዛ የሆነ በጣም ተጻራሪ የሆነ የኦሮሞ ጉዳይ ያለመስማትና ለመስማትም ያለመፈለግ ስሜት ነው ይቅርታ ይደረግልኝም።
ከኦሮሞ ጋር አይደለም፣ ከተረኞች ጋር ነው። ከተረኞች ጋር ነው። ከተረኞች የተረኞች ስሜት ካላቸው የተረኞች ፖለቲካ ከሚያካሂዱት ጋር የህዝቡን አሁን ሉዓላዊ መብት ነጥቀው ተረኛ ጨቋኝ መሆን ከሚፈልጉት ጋር ነው የኛ የሀሳብ ልዩነት፣ የኛ ጸብ፣ የኛ ልዩነት እንጂ ከኦሮሞ ህዝብ ጋር አይደለም።